ሚስቱን እንደተሰቀለው ክርስቶስ ልቧ ላይ እንዲያይ ያደረገ በህልም ሁሉ ነው የምታገኛት።
ያይሃል ኢየሱስ ያይሃል፣ ያይሃል በእውነት ያይሃል።
እግዚአብሔር እንዲህ አለኝ፣ ትጥቅህን ላድስ አለኝ፣ ቃል ኪዳንን ከአንተ ጋር ላድስ አለኝ።
ይራቦ ሳማያ።
እግዚአብሔር ከጨለማ የሚናጠቀው ብዙ ትውልድ አለ። ባንተ ያው ጌታ ምስክሬ ነው።
አሜን። በኢየሱስ አሜን።
እስቲ ጩና እኔ በል።
እኔ ለጠራኝ ብቻ ሊኖረው
ለጠራኝ ብቻ ሊኖረው ማዳጋዳጋ አንተ ከጨለማ ወደሚደነቅ ብርሃን የጠራን የእርሱን በጎነት ለማውራት የተመረጥክ ትውልድ ነህ። መራጨን አላሳፍርም የሚል አንድ ሰው ጮሆ አሜን ይበል። መራጨን በብር አልቀይረውም፣ መራጨን በመጠጥ አልቀይረውም፣ መራጨን በርኩስ አልቀይረውም የሚል ጮሆ አሜን።
አሜን።
አማሳታ ካማንያ ዶሳ ፕራላቫዲያሳ። ልክ ቅድም ከማወራው አይነት ጭቃ ከሚመስል ጨለማ ስትወጣ፣ ልክ ጫፉ ጋር ስትወጣ ከብርሃኑና ከጨለማው መካከል ላይ ሲወት ያለውን እባብ ረግጠ ላዩ ላይ ስትቆምበት አየሁ።
አሜን።
እግዚአብሔር አምላክ አለኝ ቀብቼ አንተ ውስጥ የሚገርም ወንጌል የመስበክ ጸጋ ነው ያለው። መጽሐፍን የመተርተር አቅም ነው ያለው። ሰይጣን ከእናንተ በላይ በእናንተ ሊገለጥ ያለውን ያውቃል። ሰይጣን አጠንክሮ በጣም በጸና የሚከተሏችሁ ሰዎች አንድ ነገር እንድታውቁ ዛሬ መክራችኋለሁ። በእናንተ ላይ እግዚአብሔር ልዩ ፕሮግራም አለ።
አሜን።
በታሪክ ዓለም ከዘፍጥረት እስከ ራእይ ሰይጣን ተራ የሆነ ሰው አጣድፎ ሲከተለው አታዩትም። ማንን ይከተላል? አያችሁ፣ ራእይ ላይ መጽሐፍ እንደዚህ ይላል፣ ዘንዶውም ይላል አሕዛብን ሁሉ በብረት በትር ሊገዛ ያለውን ብላቴና ልትወልድ እያማጠች ይላል። ገና ሲወጣ ለመዋጥ አየህ። ቀድሞ የሚዘጋጀው በማን ነው ካላችሁ የዘላለም አጀንዳ ባለበት ዛሬ ማታ በኢየሱስም ፕሮግራሙን ትገለብ።
አሜን።
እስቲ ጩና እንዲህ አድርጋችሁ ገለበጥኩ ይበሉ።
ገለበጥ።
ዶሮ እንኳን ቀን የደረሰለት ጫጩት እንቁላል ሰብራ የምታወጣው ከሆነ ዛሬ ለአንዳንዶቻችሁ በኢየሱስም ቀናችሁ እስኪደርስ ከተዘጋችሁበት፣ ቀናችሁ እስኪደርስ ከተሸፈናችሁበት፣ ክብር እያለባችሁ፣ ጸጋ እያለባችሁ፣ ዓለምን የሚያገለባብጥ ነገር እያለባችሁ፣ በር የተዘጋባችሁ ዛሬ በኢየሱስም በሩ ተነቃቃ።
አሜን።
አናማቲያ ኮናዲባሳ። ይሄ ሰው ዛሬ እግዚአብሔር አምላክ ብቻውን አይደለም ከነ ሙሉ ቤተሰብ ነቅለው ማለት ነው ከሚፈልገው ከጨለማ ግዛት ሲያወጣው አያል።
አሜን።
ያው ጌታ ምስክር፣ ከዚህ በኋላ ተስፋ መቁረጥ፣ ከዚህ በኋላ ወጥቶ መቆም፣ ከዚህ በኋላ የሚደጋገም ሐዘን፣ እጆቻችሁን ወደ እሱ ዘርጉና ባካችሁ አይሆንም በሉት።
አሜን።
ትልቅ ማሳ እመለከትና ማሳው ላይ ያፈራ የበቃ ነገር ሲደርቅ ተመለከትኩኝ። ልክ ደረቀ ብዬ ስል የሚዘንብ ዝናብ አየሁ።
አሜን።
እዛው በደረቀበት መለምለም። ዛሬ በኢየሱስ ስም ተስፋ ያደረጋችሁትን ነገር ጠላት ድንገት ያደረቀባችሁ ሰዎች ሊደርቅ የማይችል ቁጥቋጦ ዛሬ በሕይወት ወገባችሁን ያዙልኝ ከኔ ጋር።
አሜን። አሜን።
ሴጣን ይፈር ዛሬ።
አሜን።
ዛፉ በሉ ቢቆረጥ እንኳን ስሩም በመሬት ውስጥ ቢበሰብስ እንኳን ከውሃው ሽታ የተነሳ ዛሬ ማታ መልእክት አለኝ። ሰይጣን ጣልኳት ወደቀች ሰው አትሆንም ብልሽ እንኳን ከመንፈስ ቅዱስ ጠረን የተነሳ ነገ በጨለማ መንደር ላይ በብርሃን ትገን።
አሜን።
አቆጠቁጣለሁ፣ አቆጠቁጣለሁ።
እግዚአብሔር ምስክሬ፣ ይሄ ሰው ላይ እግዚአብሔር ከባድ ፕሮግራም አለው።
አሜን።
የፕሮግራሙ ያህል ይኸውላችሁ እሱ ላይ ከሚያደርገው ትኩረት ሰይጣን የጉልበቱን ፍሬ፣ ቤቱን፣ ህይወቱን ሁሉ መቆጣጠር ይፈልጋል።
አሜን።
ዛሬ አንድ ሰው በኢየሱስ መጽሐፍ እንዲህ ይላል፣ ዘርሽ ይላል የጠላትን ደጅ ይወርሳል ካለ ይወርሳል ማለት።
አሜን።
አጠገብ ያለውን ዞር ብለህ ስማ በለው። ዘርህ የጠላትን ደጅ ይወርሳል ማለት በአማርኛም በእንግሊዝኛም በዕብራይስጥም በግሪክም ይወርሳል ማለት።
አሜን። አሜን።
አንድ ሰው ጮሆ እወርሳለሁ ይበል።
እወርሳለሁ።
ከዚህ ከተማ ውጭ ምንድን ነው ያለው?
ከዚህ ከተማ ውጭ ነኝ። የኔ መኖሪያው ከዛ
ከዚህ ከተማ ውጭ ነው ያለው። እኔ አላውቅም፣ ግን እግዚአብሔር ካለህበት ምድር ሲያወጣ ነው ማየው።
ምኞቴን። አሜን።
አንተ እኮ የተቀባ ነህ።
ነበርኩኝ።
ነበርክ።
ብዙ አገልግዬ ነበር።
እሺ።
አሁን ነገሬ ሁሉ ተቆርጧል።
ተቆርጧል፣ ደርቋል፣ ዛሬ የልምላሜ ቀን።
አዎ። ደርቋል። አሜን። አገለግል ብዙ አገለግል ነበር።
አንተ ታገለግል ነበር፣ ዘማሪ ነህ።
ቁጥር 2 ካሴት አለኝ።
ምን እንደማይ ታውቃለህ?
አዎ።
ሁለት አይነት ቀበቶ ደርበህ ስትታጠቅ ነው የማየውና አሁን እስከ ሁለተኛ ካሴት በዝማሬ አይደል ያለው?
አዎ።
ጌታ ምስክር፣ አንተ ውስጥ ከባድ ትውልድን በትክክለኛ መሰረት የሚያቆም የቃል መሰረት ነው ማየው።
እውነት ነው።
ትሰብካለህ።
አዎ፣ ሰብካለሁ።
አንተ መጋቢ ነህ። የመጋቢነት spirit ነው ማየው አንተ።
አዎ።
እግዚአብሔር አምላክ ሆይ በጌታ በኢየሱስ ስም በዚህ ሰው ሊገለጥ ስላለው ክብር ለስምህ ክብር ይሁን።
አሜን።
አሁን አባት ይመስላል። እኔ ለአንድ ሰው ዛሬ ልናገር፣ በእምነትና በዚህ በእውነት ቃል መሰረት ቆሜ ልናገር፣ ተናገርብኝ የሚል አንድ ሰው እጁን ብድግ ያድርግ። በጌታ በኢየሱስ ስም ከአንተ የተነሳ ዘር ይባረክ።
አሜን።
ባካችሁ ጠላት ይፈርስ ከኔ ጋር፣ ከእኔ የተነሳ በሉ።
ከእኔ የተነሳ የምድር ነገድ ሁሉ።
የምድር ነገድ ሁሉ በሉ። አንድ ሰው ጮ ይባረካል። ጌታ ምስክር፣ እግዚአብሔር ርስትን ከመርገም ሲዋጀው ነው ማለት።
አሜን አሜን።
በጣም የምትኖርበት ምድር ቅን ነህ፣ ክፉ ሰው አይደለም። ይረግሙሃል፣ ይጠሉሃል።
ልክ ነው፣ ልክ ነው።
በመሰረቱ አንዳንድ ማይተኛ ሰው ታውቃለህ፣ ከጴንጤ ጋር ልፍስፍስ መሆን አያምርም። አጠገብ ያለው እንደ ክሽክሽ ፌስታል ዝም ብሎ መለጠፍ ከጴንጤ ጋር አይሄድም ብሎ ያዘው። ዝም ብሎ ይሄ ሁሉም ቦታ ልክ በመጣ ንፋስ መነዳት። አጠገብ ያለው ጴንጤ በመጣ ንፋስ አይነዳም፣ ይከብዳል ብሎ ውስጡ ድንጋይ አለ ብሎ።
ልክ ነው።
ወይኔ ወይኔ፣ ማነው ውስጥ ድንጋይ አለ የሚል የሚሰነጣጠቅ፣ ሲሰነጠቅ ምንጭ የሚወጣ? አባ አሜን ለምን ለአንድ ሰው የሚያከብድ አለት እግዚአብሔር ምስክር፣ ዘርህን ይዘህ
አሜን።
አሜን።
እግዚአብሔር ለምን ከተናገረ 100 ዓመት አይቆይም። መናገሩን ብቻ እርግጠኛ አሁን እንጂ ነገሩ ከመሆን አይቀርም።
አሜን።
ታምናለህ? ከዛ ምድር እግዚአብሔር ያወጣ።
አሜን። በጣም አምናለው። በጣም የኔ ታሪክ በጣም ይከብዳል። እዛ ገሊላ ከተማው ላይ ባለውበት ዘመን ሁሉ የመጀመሪያ መንፈሳዊ ሰው ነኝ። ከቤት አስቸጋሪ ከሆኑ ቤተሰብ ነው። ኦርቶዶክስ ቤተክርስቲያን እዛው አገልጋይ ቤተክርስቲያን ውስጥ በልጅነት እያገልግሉ አባቴ ለጊዮርጊስ ቤተክርስቲያን ስለት ነው ሰጠኝ። በጣም ሲታመም ስለት ሰጥቻለሁ፣ አንተ አገልግል ይለኝ ነበር። እዛ ከሚያገለግለው ውስጥ ለዛ ከተማ የመጀመሪያ ወደ መንፈሳዊ ክርስቶስ ብቻውን ተገልጦልኝ በጣም ከሚያሳድድ አማኝን ከሚጠላ ቤተሰብ ውስጥ አንዱ ነኝ። እሷ ታውቃለች። በጣም ከሚጠላበት አማኝን በአይን ለማየት ይጠላለሁ። ክርስቶስ አንድ ቀን እኔና father እንደዚህ እያለን ክርስቶስ ብቻውን ቀይ ሰው ሆኖ ገና መጣና ጌታን እመን ብሎ ብቻውን እኔ ጋር ተገልጦ ለእኔ የሰበከኝ ኢየሱስ ብቻውን ነው። ክርስቶስን አገለግላለሁ። በጣም እዛው ከተማ ሰው እውነት አይልም አማኝ በእውነት ተገልጬ ለብዙ ሰው ወንጌል መስክሬ ሰው ጌታን ለማመን በጣም በሚፈራበት ሰዓት ላይ ጌታ ሆይ አሁን አጋንንት ይለቀቅ ስል አጋንንት ከተማው ላይ ይለቀቃል። ፈተናው ፈተና አይደለም። የመጀመሪያ የእሷ እናት በሞት ከኔ ተነጠለችብኝ። ከዛ ቀን ጀምሮ
ትዝ ይላችኋል። ተደጋጋሚ የሚከተል ሐዘን ያው የቀባኝ አምላክ ምስክሬ ነው። አይደለም በአንተ በጉልበት ፍሬ ላይ ከዚህ ቀን ጀምሮ ሞትና ጭንገፋ ማብቂያው ሆኗል።
አሜን።
አንድ የሚተባበረኝ ሰው እጁን ዘርግቶ እስቲ አሜን ይበል።
አሜን አሜን።
አላውቅም፣ መንፈስ ቅዱስ እያወራኝ ነው። እስቲ የቀኝ እጃችሁን ዘርጉ። ሁላችሁም የቀኝ እጃችሁን የቀኛችሁን ዘርጉ። ቀኛችሁን ከዚህ ቀን በኋላ በሉ እዘራለሁ፣ አጭዳለሁ፣ እወጣለሁ፣ እከናወናለሁ።
አሜን።
ጭንገፋ ከህይወቴ ላይ ለአንዴና ለመጨረሻ ጊዜ ዛሬ አበቃ፣ አበቃ፣ አበቃ። ያው የፋይናንስ ብቻ አይደለም። አንዳንዶቻችሁ በህይወታችሁ ለእግዚአብሔር መኖር እየፈለጋችሁ የህይወት ስርዓታችሁ የጨነገፈባችሁ ከዚህ ቀን በኋላ በኢየሱስ ምልክት ተቀበል።
አሜን።
ከዚህ በኋላ አለኝ ጌታ፣ ያነ እንደምትጸልየው አይደለም፣ ያነ የማሳየው ምልክት አይደለም። እግዚአብሔር የቀባይ ምስክር፣ በታመመ ላይ እጅን ብታስቀምጥ በየትኛውም አይነት ጉዳይ ላይ አለኝ በሚታይ ምልክት ከአንተ ጋር ቆማለሁ።
አሜን። አሜን። ባላ ዳናማስ ከሌዳዋ ያራ
በጌታ በኢየሱስ ባሪያዬን ዳዊትን አገኘው፣ ቅዱስንም ቅባት ቀባሁት እንደሚል ቃል በኢየሱስ መንፈስን በላዩ ላይ በኃይል አስቀመጥኩ። In Jesus mighty name። ቀኝ እጃችሁን ዘርጉልኝ። አንደ ከዛሬ ቀን ጀምሮ በሉ፣ እግዚአብሔር ምስክር፣ ህይወት ሁሉ እንደገና ይሰራል።
አሜን።
እስቲ ዘርጉና ሆነ በበሉ።
አሜን።
ሆነ በበሉ።
አሜን።
እኔ እንዲያውም አላውቅም፣ እግዚአብሔር አሁን እንኳን እዚህ ከተማ በመጣህበት በታላቅ ደስታ ትመለሳለህ።
አሜን።
አሁን እንኳን እዚህ ምድር በመጣህበት አለ ጌታ በክብር የሆነ እግዚአብሔር ምዕራፍ ገልብጦ ነገር ገልብጦ በክብር የሚመልስ ጉዳይ በደስታ ትመለሳለህ።
እየተጠራጠርኩ የመጣሁት እየተጠራጠርኩ እግርን ይሄን መያዝ ጀመር።
እሺ።
አሁን በጣም እኔ የሚያገለግለው ባለቤቴን በሞት ከተነጠቀች ቀን ጀምሮ ክርስቶስን ለመስበክ ያድናል ብዬን ለመስበክ ንጹህ የምታገለግል ቅን የሆነች እንግዳን ሁሉ የምንቀበል ሰው ቤተ እንግዳ የሚመጣ አሁን ታላቅ ትልቅ የቡና ማሽን ነበረኝ።
ቅድም እርሻው ላይ የደረቀ ነገር ብዬ ስል እርሻ ማለት የሰው ልጅ ሰርቶ የሚያገኝበት ነው። በጌታ በኢየሱስ ስም እግዚአብሔር አንዳች ሰጥቷችሁ የሰጣችሁ ነገር መንገድ ላይ ደረቀባችሁ ሰዎች እመኑኝ፣ ቀኛችሁን ከፍ አድርጉ። ከዚህ ቀን ጀምሮ መድረቅ በሌለበት አቆጣቆጥ ነገራችሁ ያቆጠቆጣል።
አሜን።
እስቲ ጩሁና ባካችሁ ቆጠቆጠ በሉ። በቃ የቀባኝ አምላክ ምስክሬ። Wow!
አንተ እኮ ዳግማዊ ኢዮብ ነህ። እግዚአብሔር ነገርህን ሁለት እጥፍ አድርጎ ዛሬ መልሰዋል።
አሜን።
እስቲ ዛሬ በል።
ዛሬ ነገሬን ሁለት እጥፍ ተቀበልኩ።
ነገሬን ሁለት እጥፍ ተቀበልኩኝ። እግዚአብሔር አብ አባቱ ይወዳት የነበረ ግን ወደምትወዳት አባት ወደ አንተ ሄደች። ባለቤቱን ዳግም ላያስታውሳት በሰማይ እስኪገናኛት ድረስ ትዝታውን ከህይወቱ ላይ ወሰድኩኝ። በጣም በሚገርም ሁኔታ ሰይጣን ወደ ሸለቆ የሚያወርደው ምስቱን ማለት ነው። ልክ እንደተሰቀለው ክርስቶስ ልቧ ላይ እንዲያይ እያደረገ ነው። በህልሙ ሁሉ ነው የምታገኛት።
በህልሜ ትመጣለች።
የምንጸልይበት ነገር ነው።
ለሱ።
አዎ፣ እኔ እዚህ ከመምጣቴ በፊት ነው እሷ የሞተችው። እኔም በጣም ተጎድቼ ነበር በሀዘኑ የመጀመሪያ ላይ ስለነበርኩ ማለት ነው። እንደ ምሬት ነው ወጥቼ እዚህ የመጣሁት። አንቺም እንዲህ የሆንሽ ታመሽ ከምትሞቺ በቃ ሌላ ከተማ ላይ ደሽ ኑሪ ብሎ ነው። ከዛ ትምህርት ከሞላበት ቦታ ነው ወደዚህ የላከኝ። እኔ ወደዚህ ለትምህርት መጥቼ ነው እዚህ የቀረሁት። ግን እንዲያገባ ራሱ ሽማግሌ ሰብስበን አግባ እንላለን። ገና ማውራት ስንጀምር ነው ለቅሶም ጀምረው ውስጡ በፍጹም ያልወጣ ለአመታት ወደ 6 ዓመት ነው። አሁን ነገ ፋሲካ ከመጣ ስድስተኛ ዓመት ነው። እንዲያገባ ተሰብስበን ጠይቀናል፣ ልጆች ሆነን ማለት ነው። ግን ስለ እሷ ገና ስነሳ ማልቀስ ይጀምራል። እኔ እሷ ቤት ውስጥ ጭራሽ እያለ ማለት ነው።
የአባቶች አምላክ ከዚህ ቀን ጀምሮ ይህንን የጨለማ ምልክት፣ ይህንን ጥቁር ግርዶሽ ከህይወቱ ላይ በናዝሬቱ ጌታ በኢየሱስ ስም እንባን ሁሉ ከዓይናችሁ አበሳለሁ እንደሚል ቃል አበስኩኝ። ይሄ ልብ ከዚህ ቀን ጀምሮ በሐዘን ፈንታ የደስታን አክሊል እንደሚል ቃል ከዚህ ቀን ጀምሮ የሐዘን ትዝታ ከህይወቱ የተወሰደ ይሆን። በኢየሱስ ስም አንተን ወክዬ ይህንን እንባ ከዓይኖቹ አበስኩት። በጌታ ሰላም።